ሰላም ጤና ይስጥልን። ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጉተማ ነኝ። የኦሮሞ አባ ገዳዎችንና ሀደ ሲንቄዎችን ጥሪ በመቀበል አቀባበል የተደረገላቸው 700 የሚሆኑ የኦሮሞ ነጻነት ግንባር ሰራዊት አባላት ጦላይ ማሰልጠኛ ካምፕ ገቡ። የኦሮሞ አባ ገዳዎች ምክር ቤት ሰብሳቢ በየነ ሰንበቶ አባ ገዳዎችንና የሀደ ሲንቄዎችን ጥሪ ለተቀበሉ የኦነግ ሰራዊት አባላት ክብር አለን ብለዋል። አክለውም የሰራዊቱ አባላት ለሚቀጥሉት 2 ወራት በጦላይ ማሰልጠኛ ካምፕ እንደሚቆዩ አስታውቋል። መንግስት በጥሩ ሁኔታ ሰራዊቱን እንደሚይዝም ያላቸውን ተስፋ ገልጸዋል። የ14 ቢሊዮን ብር የታክስ ስወራና ማጭበርበር የፈጸሙ 105 ግለሰቦች በቁጥጥር ስር መዋላቸውን የገቢዎች ሚኒስቴር አስታወቀ። ሚኒስትሯ ወይዘሮ አዳነች አቤቤ በሰጡት መግለጫ የሕዝብን ሀብት በመበዝበርና የታክስ ማጭበርበር በመፈጸም የተለዩ 135 ድርጅቶች መለየታቸውን አስታውቋል። የታክስ ማጭበርበር ወንጀል መፈጸማቸው በኦዲት የተደረሰባቸው 57 ድርጅቶች በወንጀል ምርመራ በኩል የወንጀል ምርመራ ተደርጎባቸው እንዲከሰሱ ተላልፈዋል። ከተያዙ ውስጥ በተደጋጋሚ ተመላሽ የሚጠይቁ፣ በተደጋጋሚ ባዶ የሚያሳውቁና በሕዝብ ጥቆማ የተያዙ እንደሆነም ሚኒስትሯ አስረድተዋል። ኦኤምኤን የመልካም አስተዳደር ችግሮችን ነቅሶ ለማውጣት የሚሰራቸውን ስራዎች አጠናክረው መቀጠል እንዳለበት የተለያዩ የህብረተሰብ ክፍሎች ተናገሩ። አስተያየት ሰጪዎች እንዳሉት ኦሮሚያ ሚዲያ ኔትወርክ ባለፉት 5 ዓመታት ትልቅ ስራ ሰርቷል። ነሞምሳ አድማሱ ተጨማሪ አለው።
በአሁኑ ጊዜ እየተሰራ ያለው በጣም ጥሩ ነው። የኦሮሞ ልጆች ብቻ ሳይሆን ለኢትዮጵያ ሕዝብ ትላንትና ስናፍቆ የነበረውን ነጻነት አግኝቶ ይሄ ለውጥ መጥቶ በአሁኑ ጊዜ ይሄ እዚህ ደረጃ ላይ መድረሳችን ትላንትና ውጭ የሆናችሁ ለኦሮሞ ነጻነትና ለኢትዮጵያ ነጻነት ስታገሉ የነበራችሁ ለዚህ ደረጃ በመድረሳችሁ ከራሴ ጀምሬ እንኳን ደስ አለን እንኳን ደስ አላችሁ እላለሁና።
የኢትዮጵያ መልካም አስተዳደርና አንዳንድ ተንኮሎች በጥሩ ሁኔታ እንዲስተካከሉና ይሄ እየነቀሰ እንዲያወጣቸው ህዝብ ይፈልጋል።
እኛም ደግሞ የድርሻችንን ከእናንተ ጎን እንቆማለን። በርቱ።
ወደፊትም ደግሞ ስራችሁ የተቃና ያማረ እንዲሆን ምኞቴ ነው።
በቤኒሻንጉል ጉሙዝ ክልል ውስጥ በተፈጠረው የጸጥታ ችግር ከማኦ ኮሞ ልዩ ወረዳና አካባቢዋ ተፈናቅለው በምዕራብ ወለጋ የሚገኙ ወገኖች በአስቸጋሪ ሁኔታ ውስጥ እንደሚገኙ ተናገሩ። መንግስት ያሉበትን ሁኔታ ተገንዝቦ መፍትሄ እንዲሰጣቸውም ጠይቀዋል። በጉዳዩ ላይ የማኦ ኮሞ ልዩ ወረዳ አስተዳደርን ለማናገር ያደረግነው ሙከራ ለጊዜው አልተሳካም። ይሁን እንግዳ።
ከወራት በፊት በቤኒሻንጉል ጉሙዝ ክልል ተፈጥሮ በነበረው አለመረጋጋት ምክንያት ከቀያቸው የተፈናቀሉ የማኦ ኮሞ ልዩ ወረዳና አካባቢው ነዋሪዎች ወደ ቀያችን መመለስ አልቻልንም አሉ። በምዕራብ ወለጋ ዞን በጊ ወረዳ ተጠልለው የሚገኙት ተፈናቃዮቹ ከቀያቸው በመፈናቀላቸው ምክንያት ለተለያዩ ችግሮች መዳረጋቸውንም ገልጸዋል።
Guyyaa gaafa sanaa gaafa sanee gaafa 16 jechuudha. Hiriira nagaa kanaa kaaruma nagaa taateen baanee galle jechuudha.
ሰኔ 16 2010 ዶክተር አብይ አህመድን ለመደገፍ በመላ አገሪቱ በተጠራው ሰላማዊ ሰልፍ ላይ ተሳተፍን። ሰልፉ በሰላም ነበር የተጠናቀቀው። ማታ ላይ የክልሉ ልዩ ኃይል ፖሊሶች በሰልፉ ላይ የተሳተፉትን ሰዎች እያደኑ መደብደብ ጀመሩ። በዕለቱ 45 ሰዎች የተመቱ ሲሆን የሶስት ሰዎች ሕይወትም አልፏል። ከዚያን ቀን ጀምሮ ከቀያችን ተፈናቅለን ወደ ቤታችን መመለስ አልቻልንም።
Qabeenya keenya achitti dhiibnee lubbuu keenyaan dhumnee iddoo jirra jechuudha.
ሕይወታችንን ለማትረፍ ሲባል ያፈራነውን በሙሉ ጥለን ለመውጣት ተገደናል።
Gaafa nuyi immoo manatti deebina jennu immoo akkasuma jaarsolii jaarratanii ka'anii birrii 3,000 yoo qabaattan malee.
ወደ ቀያችን እንዲመልሱን ስንጠይቅ እያንዳንዳችን 3000 ብር እንድንከፍል ይጠይቁናል። ከእርሻ ስራችን ተስተጓጉለናል። ምንም የምንከፍላቸው ገንዘብም የለንም። አሁን በበጊ ወረዳ በጥገኝነት እየኖርን ነው። ጥቃቱ ማንነትን መሰረት ያደረገ ነው ያሉት ተፈናቃዮቹ የተለያዩ ጫናዎች መዳረጋቸውንም ተናግረዋል።
Nu achi keessatti Oromoo ofiin jennee haasa'uu hin dandeenyu.
ኦሮሞ ነን ብለን ማንነታችን መግለጽ አንችልም። ቋንቋችንም መጠቀም አንችልም።
Uummanni Oromoo achi keessatti raatee saba akka saba biraatti ilaalamee raawwatee cunqurfame.
የኦሮሞ ተወላጅ በክልሉ እንደ አንድ ኢትዮጵያዊ ሊኖረው የሚገባው መብት ተነፍጓል። እንደ ሌላ ዜጋ ነው የምንታየው። መንግስት ያለውን ችግር አጣርቶ አስፈላጊውን እርምጃ ባለመውሰዱ ቅሬታ አለን።
ከሌሎች ብሔር ብሔረሰቦች ጋር በሰላም መኖር እንፈልጋለን። መንግስት ለደረሰብን ችግር ትኩረት ሰጥቶ እልባት ሊሰጠን ይገባል ብለዋል።
Saba kamiiniyyuu caaluu hin barbaannu akka keenyatti.
እኛ ከማንኛውም ብሔርና ብሔረሰብ በላይ ሆነን እንኑር እያልን አይደለም፣ ፍላጎታችንንም አይደለም። ማንነታችን ተከብሮልን በእኩልነት መኖር ነው የምንፈልገው። በክልሉ ሌሎች ተብለን መጠራትም የለብንም። መንግስት ከሌሎች ብሔር ብሔረሰቦች እኩል አድርጎ እንዲያስተዳድረን ነው የምንፈልገው።
ከተፈናቃዮቹ ለተነሳው ቅሬታ ምላሽ እንዲሰጡን የማኦኮሞ ልዩ ወረዳ ዋና አስተዳዳሪ አቶ ያሲን መሐመድ ጋር ደውለን ነበር። በጉዞ ላይ መሆናቸውን በመግለጽ ምላሽ ሊሰጡን አልቻሉም። የቤኒሻንጉል ጉሙዝ ክልል ምክትል ፕሬዚደንት አቶ አበራ ባየታ በበኩላቸው በጉዳዩ ላይ ተጠይቀው በሰጡን ምላሽ ከክልሉ ተፈናቅለው ከነበሩ ሰዎች በሺዎች የሚቆጠሩት ወደ ቀያቸው መመለሳቸውን በመግለጽ ከማኦኮሞ ልዩ ወረዳ ስለተፈናቀሉ ሰዎች መረጃ እንደሌላቸው ተናግረዋል።
Odeeffannoo isaa hin qabu. Namoonni hedduu kumaatamaan buqqa'anii turan deebii isaanii beeka.
ይሁን እንጂ አቶ አበራ በሺዎች የሚቆጠሩ ዜጎች ወደ ቀያቸው መመለሳቸውን ቢገልጹም ከክልሉ ተፈናቅለው በመንዲ ከተማ የሰፈሩ ሰዎች በቤኒሻንጉል ጉሙዝ ክልል ውስጥ አስተማማኝ ሰላም አለመፈጠሩንና የሰዎች መፈናቀል መቀጠሉን መናገራቸውን መግለጻችን ይታወሳል።
እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊው ዜና በዚሁ ተጠናቋል። መልካም ቆይታ።